ጠቅላይ ሚኒስትር አብይ አህመድ በወታደራዊ ማዕረግ ከብርጋዴር ጀነራል ጀምሮ እስከ ጀነራል ድረስ የደረሱ ወታደሮችን ሰብስበው በወቅታዊው የኢትዮጵያ ጉዳይ ዙሪያ ገለጻና ውይይት አድርገዋል። በዚሁ ውይይት ላይ ፊልድ ማርሻል ብርሃኑ ጁላ እንደነበሩበትም መዘንጋት አያስፈልግም። የተወሰኑ ሲቪል ባለስልጣናትም ታድመዋል። በዚህ አንድ ሰዓት በፈጀው በጠቅላይ ሚኒስትሩና በወታደሮቹ መካከል የተካሄደው ውይይት ላይ ብዙ አነጋጋሪ፣ አጨቃጫቂ ሊባሉ የሚችሉ ሐሳቦች በስፋት ተነስተዋል። ጠቅላይ ሚኒስትሩ በዚህ ሰዓት ከጀነራል መኮንኖች ጋር መወያየታቸው ሀገሪቱ ችግር ላይ እንደሆነች ጠቅላዩ በደንብ የተረዱት ይመስላል። ጠቅላይ ሚኒስትሩ ከወታደሮቹ ጋር ውይይት በሚያደርጉበት ሰዓት ህወሓት ከአፋር ከያዛቸው ቦታዎች ጠቅልሎ አልወጣም። የአፋር አናብስቶችም ከህወሓት ጋር የሞት ሽረት ትግል እያካሄዱ ነው። ኦነግ ሸኔ በወለጋ በንጹሐን ላይ እልቂት እየፈጸመ ነው። በወልዲያና በሰሜን ወሎ አካባቢ በፋኖ ምክንያት መከላከያና ህዝቡ ውዝግብ ውስጥ ገብተዋል። ሱዳን በኢትዮጵያ ላይ እጇን አንስታለች። እነዚህና ከላይ በተዘረዘሩት ጉዳዮች ወታደራዊ ውጥረት ያየለባት ኢትዮጵያ አሁን መሪዋና ወታደሮቿ ፊት ለፊት ተገናኝተው በሀገሪቷ ወቅታዊ የጸጥታ ጉዳይ ላይ ምክክር እያደረጉ ነው። ጠቅላይ ሚኒስትር አብይ አህመድ በዚሁ ውይይት በዚህ ሰዓት ኢትዮጵያ ከመረጋጋት ወደ መፍረስ እየሄደች ነው፣ እየተንደረደረች ነው የሚል ወሬ ይናፈሳል። ይህ ግን ለውጡን ካለመረዳት የመጣ ነው በማለት ገለጻቸውን አሰምተዋል። ሐሳባቸውን ቀጥለውም አዲስ ለውጥ ሲመጣ ሀገር በታጣቂዎች እጅ ልትገባ ትችላለች ብለዋል። ምሳሌ አድርገውም ኢህአዴግ በ1983 ዓመተ ምህረት ወደ ስልጣን እንደመጣ እነ ወለጋን አያስተዳድርም ነበር ብለዋል። ብዙ ቦታዎችን በራሱ ቁጥጥር ማድረግ አልቻለም። ይህም ለ2 ዓመታት የዘለቀ ነው ብለዋል። ጠቅላይ ሚኒስትሩ በሸዋ አካባቢ ኢህአዴግ እስከ 2002 ዓመተ ምህረት ድረስ የማያስተዳድራቸው ብዙ ቦታዎች እንደነበሩ ጠቅሰዋል። ይህ ለብዙዎች ያልተዋጠ፣ ጠቅላይ ሚኒስትሩ ግን ያመኑበት ንግግራቸው ነው። ርዕሰ መንግስት አብይ አህመድ በኢህአዴግ መዋቅር ውስጥ ያልገቡትን አካላት እኔና እናንተ ነበርን የምናስተዳድራቸው በማለት ሽፍቶችን በየሰዓቱ ያስተዳድሩ እንደነበር ይመሩም እንደነበር አስታውሰዋል። በእርግጥ እዚህ ላይ አንድ መረጃ ማስታወስ ጠቃሚ ነው። የኦሮሞ ነጻነት ግንባር ታጋይ የነበረው ለገሰ ወጊ በ2001 ዓመተ ምህረት ሞተ ተብሎ በመንግስታዊው የወሬ ምንጭ የኢትዮጵያ ቴሌቪዥን ከመነገሩ በፊት በወቅቱ ጠቅላይ ሚኒስትሩ መረጃው ለእርሳቸው ስለሚደርሳቸው ለኦነግ አመራሮች ኢህአዴግ ታጋይ ለገሰ ወጊን የመግደል እቅድ እንዳለው መረጃ አሾልከው እንደነበር ተናግረዋል። ሆኖም ጠቅላይ ሚኒስትር አብይ ለኦነግ አመራሮች ቀድሞ መረጃ ይስጡ እንጂ ለገሰ ወጊን ግን ከግድያ ማትረፍ አልቻሉም። በሰዓቱም ለእርሳቸው ይህ ሁኔታ ፈታኝ ነበር። ይህን ያልኳችሁ ጠቅላይ ሚኒስትሩ እስከ 2002 ዓመተ ምህረት ድረስ ኢህአዴግ የማያስተዳድራቸው ቦታዎች ነበሩ የሚለው ንግግራቸው እውነታነት እንዳለው ለማጣቀስ ያህል ነው። በኢህአዴግ ዘመን ልክ እንደ ሽፍቶች የተለያዩ ቦታዎችን እንደተቆጣጠሯቸው የተናገሩት ጠቅላይ ሚኒስትሩ ይህን ለመስማት ግን ልክ እንዳሁኑ የተለያዩ አማራጭ ሚዲያዎች ባለመኖራቸው ህዝቡ ሽፍቶች በኢህአዴግ ዘመን እንደነበሩ አያውቅም። ይህን የምናውቀው ግን እኔና እናንተ ነን። ነገር ግን ታሪኩን ስለምታውቁት ላስታውሳችሁ ብለዋል። ኢትዮጵያ ሰላሟን ለማስጠበቅ ትልቅ ኢኮኖሚ ለመገንባት ከተፈለገም ታጣቂ ኃይሎችን ትጥቅ የማስፈታት ስራ መስራት አለብን ብለዋል። ሸኔና ሌሎች ኃይሎችን ትጥቅ የማስፈታቱ ዘመቻም አስፈላጊ እንደሆነ አሳስበዋል። ሸኔ በተለያዩ የኦሮሚያ አካባቢዎች ለኦሮሞ እታገላለሁ እያለ ህዝብ የሚጠቀምባቸውን ፋብሪካዎች አቃጥሏል፣ አውድሟል ሲሉ ወቀሳ ያቀረቡት ጠቅላይ ሚኒስትሩ ወታደራዊ ኃይሉን ማጠንከር ያስፈልጋል ብለው የጀመርነውን ሪፎርም ወይንም ተሃድሶ ለማስቀጠል አሁን ካልተኛችሁ በ3 ወር ውስጥ በ3 ዓመት የሚያገለግል ወታደር መገንባት ትችላላችሁ። በ6 ወር ውስጥ ደግሞ ለ5 ዓመት የሚቆም የወታደር ኃይልም ማነጽ ይሆንላችኋል ብለዋቸዋል። ይህ በ6 ወር የምታሰለጥኑት ወታደር ለፖለቲካ ወገንተኛ ያልሆነ፣ በብሔር የማያምን የወታደር ኃይል ወይንም ሰራዊት ሆኖ ሀገርን እንደሚያገለግል እርግጠኛ ነኝም ብለዋል። ጠቅላይ ሚኒስትሩ የውጭ የዲፕሎማሲ ጫናን ለመቋቋም በቅድሚያ ጠንካራ ወታደራዊ ኃይል መገንባት እንደሚያስፈልግ አጽንኦት ሰጥተዋል። ጠንካራ ወታደራዊ ኃይል መገንባት ከተቻለ የታፈረችዋንና የተከበረችዋን ኢትዮጵያን እናገኛለን ብለዋል። ጠቅላይ ሚኒስትር አብይ አህመድ ከጦር ሹማምንቶቹ ጋር ባደረጉት ምክክር ከወታደራዊ ጉዳዮች ባለፈ ስለ ኢኮኖሚውም መጠነኛ ገለጻ አሰምተዋል። የኢትዮጵያ ምጣኔ ሀብት ላይ ገለጻ ሲያደርጉ እንደሰማነው የ10 ዓመት የ30 ዓመት እቅድ እንዳላቸውም በዝርዝር ሲናገሩ ተደምጠዋል። እንደ ጠቅላይ ሚኒስትሩ ገለጻ ከ30 ዓመታት በኋላ ኢትዮጵያ የኮሪያን ታሪክ ትደግማለች። ጥያቄው ለሚቀጥሉት 30 ዓመታት ገዢው ብልጽግና ነው ወይንስ ሌላ የሚለው ብቻ ነው። ለዚህ ግን ጠቅላይ ሚኒስትሩ የተጨነቁበት አይመስሉም። ለነገሩ የብልጽግና ጉባኤ ሊካሄድ ሰሞን ለሚቀጥሉት 50ና 60 ዓመታት ብልጽግና ፓርቲን ሊገዳደር የሚችል በሐሳብ የሚበልጥ ሊኖር አይችልም፣ የብልጽግና ፓርቲ መሪ እቅድ ለ50ና ለ60 ዓመታት ያገለግላል ሲሉ ጠቅላይ ሚኒስትሩ መናገራቸውን ብዙዎች አይዘነጉትም። ወደ ቀደመ ነገራችን ስንመለስ በ13 ዓመታት ጊዜ ውስጥ ማለትም በ2035 ጠንካራ ሀገረ መንግስት መገንባት ላይ ትኩረት እናደርጋለን ያሉት ጠቅላይ ሚኒስትር አብይ ከአፍሪቃ ታላላቅ ኢኮኖሚዎች ውስጥ ኢትዮጵያን ፊት ተሰላፊ እናደርጋታለን ብለዋል። ይህም የዚህንኛው እቅዳቸው አንደኛው አካል ነው። ጠቅላዩ ሐሳባቸውን ቀጠሉና በ10 ዓመታት ጊዜ ውስጥ ኢትዮጵያ ምግብ የምትሸጥ እንጂ የምትለምን አትሆንም ብለዋል። ይህን የ10 ዓመታት እቅድ ለማሳካት ኢትዮጵያ ከ40% በላይ የሚታረስ መሬት አላት፣ 84 ቢሊዮን ኪዩቢክ ሜትር ውሃ በዓመት ታገኛለች፣ 30 ሚሊዮን ተማሪዎችንም ታስተምራለች። መሬት አለን፣ ውሃ አለን፣ ጋዝ ተሞክሮ ተገኝቶልናል ብለዋል። ይህ ሁሉ ሀብት ስላለን በ10 ዓመታት ጊዜ ውስጥ ይህንን ማሳካት በአፍሪካ ውስጥ ትልልቅ ኢኮኖሚ ካላቸው አምስት ሀገራት ተርታ ውስጥ መሰለፍም በፍጹም የሚያቅተን አይደለም ብለዋል። በ2050 ከዓለም 20 ሀገራት መካከል በኢኮኖሚ ቀድመን መገኘት ትልቁ እቅዳችን ነው፣ የኮሪያንም ታሪክ እንደግመዋለን ያሉት። እውን ጠቅላይ ሚኒስትሩ እንዳሉት ከ30 ዓመታት በኋላ ኢትዮጵያ እነ ቱርክ፣ እነ ሳውዲ አረቢያ፣ እነ ስዊዘርላንድ የደረሱበት ደረጃ ትደርስ ይሆን? እንደ ኮሪያኖቹ በቴክኖሎጂ መጥቀን በኢኮኖሚ ዳብረንስ እንገኝ ይሆን የሚለውን ጊዜ በስፋት የሚያስመለክተን ነው። በጥቅሉ ግን ጠቅላይ ሚኒስትሩ ከጀነራል መኮንኖች ጋር ባደረጉት ውይይት ላይ የቀድሞ ስርዓቶችን ትችትና ወቀሳ አቅርበውባቸዋል። ይህ ደግሞ የተለመደው የህወሓት የፖለቲካ አካሄድ ነው አስብሏል። ፓርቲው እንደሚታወቀው ደርግን ሲሳደብና ሲረግም የቆየ ነው። ንጉሣዊ አስተዳደሩን ሲያንቋሽሽም እንዲሁ። ህወሓት ይህን በማድረግ በህዝብ ዘንድ ጥላቻን እየዘራ ህዝብ እንዲከፋፈል፣ በብሔር ተቧድኖም እርስ በርሱ እንዲባላና እንዲፈራራ አድርጓል። የአሁኑ የብልጽግናም ከህወሓት ስህተት ያልተማረበትን አካሄድ እየደገመ ያለ አስመስሎታል። ይህንንም ጠቅላይ ሚኒስትሩ በግልጽ አሳይተዋል። ጠቅላይ ሚኒስትሩ ዲሞክራሲን ንጉሱም ደርግም ኢህአዴግም አልመለሰውም ነው ያሉት። ህወሓት ስልጣን ሲይዝ ግን የብሔር ጥያቄን የመለሰው ራሱ ህወሓት እንደሆነ እያስመሰለ ይናገራል። ዛሬ ደግሞ ጠቅላይ ሚኒስትር አብይ የብሔር ጥያቄን ደርግ ነካ ነካ አድርጎ ነው የመለሰው እያሉ ደርግን አጣጥለውታል። ይህም እስከ መቼ በድሮ ታሪክ ላይ እንወቃቀሳለን የሚያስብል ነው። ይህን ያዩ የቀድሞ የህወሓት ተቃዋሚ ፖለቲከኞች እነ ገብሩ አስራት ብልጽግና ከህወሓት የባሰ ፓርቲ ነው የሚል ወቀሳም እያሰሙ ይገኛሉ። ሌብነቱም የአገዛዝ ስርዓቱም ልክ እንደ ቀድሞ ፓርቲ ነው ያሉት አቶ ገብሩ አሁን ኢትዮጵያ ችግር ውስጥ ገብታለች ሲሉ ተናግረዋል። ሰሞኑን ከአላይን የአማርኛ አገልግሎት ጋር ቆይታ ያደረጉት እኚህ ፖለቲከኛ በኢህአዴግ ጊዜ ህወሓት ወሳኝ ቦታ እንደያዘ ገልጸው አሁን ወሳኝ የስልጣንና የውሳኔን ቦታ የያዘው ኦህዴድ ወይንም የኦሮሞ ብልጽግና ነው ብለዋል። በኢህአዴግ ጊዜ አራቱ ክልሎች ባሏቸው ፓርቲዎች ኢህአዴግን ቢያቋቁሙም ዋናው ስልጣን ተይዞ የነበረው ግን በህወሓት እንደነበር አስታውሰዋል። እርሳቸው የትግራይ ክልል ርዕሰ መስተዳደር እያሉ ህወሓት ከሌሎች በበለጠ የመወሰን ስልጣን እንደነበረው አስታውሰው የአሁኑ ብልጽግና ፓርቲ የኢህአዴግን ቦታ ተክቶ እንደያዘም አስረድተዋል። አቶ ገብሩ ኢህአዴግ ፈርሶ ብልጽግና ፓርቲ ቢመሰርትም አሁንም ኦህዴድ፣ ብአዴን፣ ደኢህዴን እንዳሉ ናቸው ብለዋል። እንደ ድሮ ህወሓት ሁሉ አሁን ላይ ወሳኝ ቦታን የያዘው ኦህዴድ ወይንም የኦሮሚያ ብልጽግና እንደሆነም ለአላይን አማርኛ ተናግረዋል። አሁን ብልጽግና ፓርቲ ውስጥ አፋር፣ ሶማሌ፣ ቤንሻንጉል ጉሙዝ፣ ሐረሪና ጋምቤላ ቢካተቱም ውሳኔዎችን የሚወስነው ማን ነው ሲሉ ጠይቀዋል። የውሳኔው ኃይል በማን እጅስ እንደሚገኝ መመርመር ይገባል ካሉ በኋላ እኔ አብይን አይደለም እንደ ግለሰብ እያየው ያለሁት፣ በዚህም ጠቅላላ ተቋሙ የድሮ ነው ብለዋል። ብልጽግና ፓርቲ በቅርቡ ባደረገው ጠቅላላ ጉባኤ ቀደም ሲል ሁለተኛ የነበረው ብአዴን አሁን ተገፍቷል ያሉት ፖለቲከኛው እንደ አጠቃላይ የብልጽግና መዋቅር ሲታይ ኢህአዴግ ራሱ እንደሆነ በግልጽ የሚያመላክት ነው። ነጻነትና ልማትን ጨምሮ አሁን ላይ ሌሎችን የማዳመጥና የማሳተፉ ጉዳይ ከበፊቱ ጋር ተመሳሳይ እንደሆነ አንስተዋል። እናም በበፊቱ ስርዓትና በአሁኑ መንግስታዊ አወቃቀር መካከል ምንም አይነት የጎላ ልዩነት በሌለበት ሀገርን አሻግራለሁ አበለጽጋለሁ ብሎ ማሰብ ሞኝነት ነው ሲሉ ፖለቲከኛው አካሄዱን ወቅሰዋል። ከዚህ አንጻር ጠቅላይ ሚኒስትር አብይ አህመድ ትናንት ካሰሙት ማብራሪያ ጋር ስናገናኘው ኢትዮጵያ በ30ና በ50 ዓመታት ጊዜ ውስጥ እደርስበታለሁ ብላ የያዘችው ውጥን አሁን እየሄደችበት ካለችው አካሄድ ጋር በፍጹም ተቃርኖ ላይ እንደሚገኝ ግልጽ ሆኖ የሚታይ ነው።